ሰላም ጤና ይስጥልን ውድ የምን አዲስ ቤተሰቦች፣ እንደምን አላችሁ? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን በህወሓትና በኤርትራ ጦር መካከል ከፍተኛ የሆነ ውጥረት መከሰቱ ተነግሯል። ምሽጎች ተቆፍረዋል፣ ወታደሮች ገብተዋል፣ የጦር መሳሪያዎችም ተዘጋጅተዋል ተብሏል። ኢሳያስ እንደወሰኑም ተሰምተዋል። በዚህም በህወሓት ቤት ከፍተኛ ሽብር ሆኗል። በዝርዝር መረጃው እንመለስበታለን። ኢሳያስ አፈወርቂ በእሳቸውና በዶክተር አብይ መካከል ስለተፈጠረው ልዩነት እውነታውን ተናግረዋል። ምንድነው የተፈጠረው? በምን ምክንያት ልዩነቱ ተፈጠረ? ኢሳያስ የሰጡት ማብራሪያ ምንድነው የሚለውን በመረጃችን እነግራችኋለን። አሸባሪው አልሸባብ በኢትዮጵያ ጦር ላይ ጥቃት ሰንዝረዋል። በጥቃቱ የደረሰውን ጉዳት፣ ጥቃቱ የት እንደተፈጸመና ሌሎችንም ዝርዝር መረጃዎችን እንመለስባቸዋለን። አሜሪካ የበላይነቷን ልትነጠቅ ከጫፍ ደርሳለች እየተባለ ነው። ዶላር በከፍተኛ ሁኔታ ተጠቅቷል። ይህንንም መረጃ ወደ እናንተ እናደርሳለን። ምን አዲስን subscribe በማድረግ እስከ ፍጻሜው ድረስ አብራችሁን ቆዩም። በትግራይና በኤርትራ አዋሳኝ ከፍተኛ ውጥረት ነግሶ ይገኛል ተባለ። በትግራይና በኤርትራ አዋሳኝ በዛላምበሳና ራማ አካባቢ ከፍተኛ ወታደራዊ ፍጥጫ መኖሩ ታወቀም። ህወሓት ኤርትራ ልትወረን ነው የሚል ግምገማ እንዳለውና አፋር የነበረውን ኃይሉን ቀንሶ በዛላምበሳና ራማ አካባቢ ላለፉት 3 ቀናት ሲያሰፍር ነበር ተብሏል። ከሳምንት በፊት የህወሓት ታጣቂዎች በዛላምበሳ ምሽግ ቁፋሮ መጀመራቸው ይታወቃል። ኤርትራም የህወሓትን እንቅስቃሴ በመገንዘብ ጦሯን ወደ ድንበር አስጠግታለችም። የህወሓት ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል ለአፍሪካ ህብረት ኤርትራ ልትወረን ትችላለች የሚል ስጋት እንዳላቸው ከቀናት በፊት በላኩት ደብዳቤ ላይ ጠቅሰዋል ተብሏል። አሜሪካም ትላንት ባወጣችው መረጃ ኤርትራ ከትግራይ ክልል አካባ ለቃ እንድትወጣ አስጠንቅቃለችም። አሜሪካ ያስጠነቀቀችው የኤርትራ ጦር ከባድሜ ጭምር ለቆ እንዲወጣ ነው። ይህ እንደማይሆን ደግሞ ኢሳያስ አፈወርቂ ከሰሞኑ ተናግረዋል። አሁን በድንበር አካባቢ ከፍተኛ የሆነ ውጥረት አለ። የኤርትራ የስለላ ተቋም የአሸባሪው ህወሓት ቀጣዩን የሽብር እቅድም ይፋ አድርጎታል። አሸባሪው ህወሓት የአማራንና የኤርትራን ህዝብ በዋና ጠላትነት በመፈረጅ ቀጣዩ የሽብር አቅጣጫ በሁለቱ ህዝቦች ላይ እንደሆነ በአባላቱ ስምምነት ላይ ደርሰዋል። ህወሓት በቀጣዩ ክረምት የድሮንና የጀት ድብደባዎች ውጤታማነትን ይፈታተናል ተብሎ በሚታሰብበት የክረምት ወቅት ከኢትዮጵያ በአማራ ክልልና በኤርትራ በሁሉም አቅጣጫ ውጊያ ለመክፈት ያቀደ ሲሆን በውጭ የሚገኙ የትግራይ ተወላጆችን በአሜሪካ ረዳትነት በኡጋንዳ ማሰልጠን ጀምረዋል። በትግራይ ደግሞ ማንኛውም እድሜው ከ50 ዓመት በታች የሆነ ሁሉ የውጊያ ስልጠና እንዲሰለጥን ትዕዛዝ አስተላልፏል። ህወሓት የውጊያ እቅዱ ከሱዳን ወደ ኢትዮጵያ በአማራ ክልል አቅጣጫ በመተማና ገላባት ወደ ወልቃይት እንዲሁም ከትግራይ በጠለምት አዲ አርቃይና ከትግራይ በአማራ ክልል በበለሳ አብናት አቅጣጫ በተጨማሪም በአፋር አባል አቅጣጫ በክረምቱ ውጊያ ለመክፈት እየተዘጋጀ ሲሆን በኤርትራ ደግሞ በዛላምበሳ፣ ጾሮና፣ በራማና መንደፈራ፣ በባድመ ባረንቱ እንዲሁም በሽራሮ ባድመ ሁመራ አቅጣጫ ውጊያ ለመክፈት እቅድ ይዟል። የህወሓት ከፍተኛ የጦር ጫና እቅድ በተለይም የአማራ ክልልና የኤርትራን መገናኛ ኮሪደር ወልቃይትን ከትግራይና ከሱዳን በሚመጣ ኃይሉ መቆጣጠር አሊያም በዛላምበሳ አቋራጭ የአሰብን ወደብ መቆጣጠር ቁልፍ እቅዱ እንደሆነ ተረጋግጧል። ህወሓት ከሁለቱ አንዱን ወይም ከተቻለ ሁለቱንም በመቆጣጠር ከዓለም አቀፉ ማህበረሰብ ጋር ለመገናኘትና የጦር መሳሪያዎችን እንዳሻው ለማስገባት ምቹ ሁኔታ መፍጠር መሰረታዊ እቅዱ መሆኑን የኤርትራ ስለላ መስሪያ ቤት አረጋግጧል። ኤርትራ ለዚህ የህወሓት ጥቃት በከፍተኛ ሁኔታ እየተዘጋጀች ትገኛለች። የተለያዩ ዘመናዊ መሳሪያዎችን ወደ ድንበር ከማስጠጋት በተጨማሪ አዳዲስ ድሮኖችንም እያስገባች ትገኛለች። ይህንን ተከትሎ ኤርትራ 8 ሩሲያ ሰራሽ ዛላኬ ዋይቢ ድሮኖችን ተረክባለች። ሩሲያ የክፉ ቀን ወዳጅ ላለቻት ኤርትራ ድሮኖችን በድጋፍ የሰጠችው ለቀጠናው ሰላም ኤርትራ ወሳኝ ሀገር በመሆኗና ሩሲያ ቀጣይ በኤርትራ ከምጽዋ 40 ኪሎ ሜትር ርቀት ላይ በአፍአቤት ለምትገኘው የጦር ሰፈር ለመጀመሪያ ግብዓትነት በመቁጠር ነው። የድሮን ድጋፉ የተሰጣት ኤርትራ ላለፉት 3 ወራት በሩሲያ ስልጠና የተሰጣቸውን 26 የድሮን ባለሙያዎቿን ጭምር አቀባበል በማድረግ ዛሬ በባጽዕ የድሮን ጣቢያ በድምቀት ተቀብላለችም። በዚህ ርክክብ ወቅት የተገኙት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ባደረጉት ንግግር ይህ ከሩሲያ የተደረገ ድጋፍ የኤርትራን የጦር ኃይል በጥራት፣ በልምድ፣ በእውቀትና በታጠቁ የጦር መሳሪያ በምስራቅ አፍሪካ ተወዳዳሪ አድርጓል ሲሉ ተደምጠዋል። የሶስት ማዕዘን ቅርጽ ያለው ዛላ KYB ድሮን ተልእኮውን በሚስጥር ጥቃት መፈጸም የሚችል ሲሆን ለዚህም ይመስላል ገዳዩ አሊያም አጥፍቶ ጠፊው ድሮን የሚል መጠሪያ የተሰጠው። የድሮኑ የክንፍ ርዝመት ከጫፍ እስከ ጫፍ 1.21 ሜትር ስፋት ያለው ሲሆን ሽንጡ ደግሞ 0.95 እንዲሁም ቁመቱ 0.165 ሜትር መሆኑ ይነገራል። አነስተኛ መጠን ያለው ድሮኑ የኤሌክትሪክ ሞተር የተገጠመለት ሲሆን በሰዓት ከ80 እስከ 130 ኪሎ ሜትር መብረር እንደሚችልም ይነገራል። የአንድ ጊዜ የአየር ላይ ቆይታው እስከ 30 ደቂቃን የተባለለት ድሮኑ እስከ 40 ኪሎ ሜትር ድረስ በውሃ ላይም ይሁን በምድር ላይ የሚገኝ ኢላማን በቀላሉ መምታት ይችላል። ሌላኛው መረጃችን በኤርትራና በኢትዮጵያ መካከል የተፈጠረ ምንም አይነት ልዩነት የለም፣ ልዩነቱ ከርዕዮተ ዓለም ብቻ ነው ሲሉ ፕሬዝዳንት ኢሳያስ አፈወርቂ አረጋገጡ። ብዙዎች በእኔና በዶክተር አብይ መካከል የተፈጠረ ችግር እንዳለ በማስመሰል ሲቀላምዱ አስተውለናል። በሁለቱ ሀገራት መካከል የተፈጠረ ችግር የለም፣ ልዩነታችን ሁለታችንም ሀገር በምናስተዳድርበት የፖለቲካ ርዕዮተ ዓለም ላይ እንጂ በመሰረታዊ የሁለቱ ሀገር ግንኙነት ላይ አይደለም። እኛ መሪዎች ብንሆንም ግለሰቦች ነን። የሁለቱ ሀገራት ግንኙነት በግለሰቦች ላይ የተመሰረተ አይደለም። ሁለቱ ሀገራት ለዘመናት አንድ ነበሩ፣ ለዘመናት ደግሞ ሁለት ሀገርም ነበሩ። አንድ በመሆናቸውም ሆነ ሁለት ሆነው የሁለቱን ሀገራት ህዝቦች የለያቸው ነገር የመሪዎቻቸው የጉዞ መስመር መለያየት ካልሆነ በስተቀር ሌላ ምክንያት ኑሮ አልነበረም ብለዋል። ኢሳያስ አፈወርቂ እኛ እየተላላክን የምስራቅ አፍሪካን ቀጠና አናምስም ብለዋል። በዚያውም ይህንን ስራ እየተገበረች ላለችው ሱዳን ጠንከር ያለ መልእክት ልከው ነበር። ሱዳን ከተላላኪነት እንድትቆጠብና የተረጋጋ መንግስት እንዲኖራት ደብዳቤ ወደ ካርቱም ልከዋል። ይሁን እንጂ ሱዳን መልእክቱን አጣጥለዋለችም። የሱዳኑ ጊዜያዊ ፕሬዝዳንት ከኤርትራው ፕሬዝዳንት የተላከላቸውን መልእክት ከተቀበሉና መልእክተኛውንም በክብር ከሸኙ በኋላ ስለ መልእክቱ በሰጡት አስተያየት ላይ ሀሳቡ የኤርትራ ሳይሆን የተባበሩት አረብ ኤምሬትና የሳውዲ አረቢያ እቅድ ነው ሲሉ አጣጥለውታል። ይህንን ተከትሎም ደብዳቤውን አድርሰው ወደ ኤርትራ ከተመለሱ በኋላ ከሱዳን ጊዜያዊ መንግስት የተሰጠውን ሀሳብ የተመለከቱት የፕሬዝዳንቱ የቅርብ አማካሪ የሆኑት አቶ የማነም የኤርትራ መንግስት ተላላኪነትን ይጸየፋል፣ የፕሬዝዳንት ኢሳያስ መልእክትም ለሱዳንና ለቀጠናው ሰላም የሚበጅ የኤርትራ ሀሳብ እንጂ የማንም መልእክት አይደለም ሲሉ መልእክታቸውን በትዊተር ገጻቸው ላይ አስፍረዋል። ወደ ሌላኛው መረጃችን ስንወስዳችሁ አሸባሪው አልሸባብ በኢትዮጵያ ጦር ላይ ጥቃት መሰንዘሩ ተነገረ። ነውጠኛው አልሸባብ በሶማሊያዋ ጌዶ ግዛት በኢትዮጵያ ወታደር ላይ በፈጸመው ጥቃት ቁጥራቸው ያልታወቁ ወታደሮች ሳይገደሉ እንዳልቀረም አናዶሉ ዘግቧል። በኢትዮጵያ ወታደራዊ ካሚዮን ላይ ጥቃቱ የተፈጸመው መንገድ ላይ በተጠመዱ ሁለት ፈንጂዎች ነው። ጥቃቱን ተከትሎ ወታደሮቹና ታጣቂዎቹ ውጊያ ያካሄዱ ሲሆን አልሸባብም ኃላፊነቱን ወስዷል። በኢትዮጵያ ጦር ላይ ጥቃት ያደረስኩት እኔ ነኝ ብሏል። አልሸባብ ከአንድ ቀን ቀደም ብሎ በቡሩንዳውያን የአፍሪካ ህብረት ሰላም አስከባሪዎች ጦር ሰፈር ላይ ድንገተኛ ጥቃት ሰንዝሮ በርካታ ወታደሮችን ገድሎ ነበር። በጥቃቱ ከ170 በላይ የኡጋንዳ ወታደሮች ተገድለዋል። ትላንት በኢትዮጵያ ጦር ላይ ባደረሰው ጥቃት ምን ያህል ወታደሮች እንደተገደሉ የተገለጸ ነገር የለም። ወደ መጨረሻው መረጃችን ስንወስዳችሁ የዓለም ቀዳሚ የመገበያና የመጠባበቂያ ገንዘብ የሆነው የአሜሪካ ዶላር በሌላ የመገበያ ገንዘቦች በከፍተኛ ሁኔታ እየተመታ እንደሚገኝ ተነገረ። አሜሪካና ተባባሪዎቹ አጋሮች በሩሲያ ላይ በጣሉት ልዩ ልዩ ማዕቀቦች ምክንያት የዓለም ቀዳሚ የመገበያና የመጠባበቂያ ገንዘብ የሆነው የአሜሪካ ዶላር እየተጠቃ መሆኑ ተነግሯል። ከዚህም በላይ አዲሱ የቻይና ሩሲያ ጥምረት በዩናይትድ ስቴትስ የሚመራውን ከሁለተኛው የዓለም ጦርነት በኋላ ያለውን የኃይል ሚዛን የበላይነት ሊነጥቅ ይችላል እየተባለ ነው። ሩሲያ ነዳጇን እንድትሸጥና የምዕራባውያን ማዕቀቦችን እንድታቆም ለመርዳት ሊደረጉ የሚችሉ ጥረቶች ስለ ዓለም አቀፉ ኢኮኖሚ ስርዓት ህልውና ስጋት ፈጥረዋል። አንዳንዶች የቻይናና የሩሲያ ቀጣይነት ያለው የዶላራይዜሽን ጉዞ እየሰፋ መምጣቱንና የአሜሪካን ዶላር የበላይነት በዓለም አቀፍ የ financial ስርዓት ላይ አደጋ ላይ ይጥላል የሚል ግምት እንዳላቸው በአግራሞት ተናግረዋል። ከ10 ዓመታት በላይ ቻይናና ሩሲያ ኢኮኖሚያቸውን ከምዕራቡ ዓለም ማዕቀብ ለመከላከልና ከአሜሪካ ዶላር ለመለያየት እየሞከሩ ነው። የአሜሪካ ዶላር ከሁለተኛው የዓለም ጦርነት ወዲህ የዓለም ቀዳሚ የመጠባበቂያ ገንዘብ ነው።
ግሪንባክ በ2001 ከዓለም አቀፉ የማዕከላዊ ባንክ የውጭ ምንዛሪ ክምችት 59%፣ ከዚያም ዩሮ 21% እና የጃፓን የን ደግሞ 6% ይከተላሉ። የአሜሪካ ዶላር ለዓለም አቀፍ ንግድና ኢንቨስትመንቶች በስፋት ጥቅም ላይ የዋለ ገንዘብ ነው። እንዲሁም ዩዋን ሬንሚንቢ በመባል የሚታወቀው ከዓለም አቀፉ የውጭ ምንዛሪ ክምችት 2.7 በመቶውን ብቻ ይይዛል። ቤጂንግ አሁንም በዶላር ላይ የምትተማመን ቢሆንም ዩዋንን በሁለትዮሽ የንግድ ስምምነቶች ለማስተዋወቅ ስትሞክር ቆይታለችም። ቻይና ዩዋንን በ Belt and Road Initiative እንድትጠቀም ትገፋፋለችም። ግዙፍ የንግድና የመሰረተ ልማት ፕሮጀክት ጥንታዊውን የሐር መንገድ ለማደስ ብዙ ሀገሮች ዩዋንን ከቻይና ጋር ለመገበያነት እንደ ይፋዊ ምንዛሬ ተቀብለዋል። ቤጂንግ እንደ ሳውዲ አረቢያ ያሉ ድፍድፍ ላኪ ሀገሮች ነዳጃቸውን በቻይና ገንዘብ መሸጥ እንዲችሉም በ2018 የዩዋን ዋጋ ላይ ያለውን የይዘት ውል አስተዋውቋል። አበቃን። ሰናይ ጊዜን ተመኘን። ኢትዮጵያ ታሸንፍም።